እንግዲህ 2011 ሰፋፊ ስራዎች በክልላችን ተሰርተዋል። ለውጡን በማስቀጠል ክልላችን ያለበትን ኃላፊነት በሁሉም መስክ ለመወጣት እንዲሁም የሕዝባችንን ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ጥያቄዎች በአግባቡ ለመመለስ ሰፋፊ ስራዎች ሲሰሩ ቆይተዋል። ይህንን አጠር አጠር አድርጌ ለማንሳት እሞክራለሁ። የመጀመሪያው የፖለቲካ ምህዳሩን የማስፋትና በክልላችን ውስጥ ሁሉም political ፓርቲዎች ያለምንም ገደብ እንዲንቀሳቀሱ፣ መብታቸው እንዲከበር፣ እንዲሳተፉ የማድረግ ነው። ከውጭም የገቡት political ፓርቲዎች አዲስ የ political ባህል እንዲጀምሩ ለማስደረግ ሰፋፊ ስራዎች ተሰርተዋል። ምህዳሩ እንዲሰፋ፣ ሁሉም በነፃነት እንዲንቀሳቀስ ከፍተኛ ጥረቶች የተደረጉበት ዓመት ነው። ከዚህ ጋር ተያይዞ ከ political ፓርቲዎች ጋር ሰፋፊ ውይይቶች ያደረግንበት ዓመት ነው ለማለት ይቻላል። በክልላችን ውስጥ የሚንቀሳቀሱ political ፓርቲዎች ጋር በኦሮሞ ሕዝብ ጥቅምና በክልላችን ሁኔታ፣ በአገር አቀፍ የኢትዮጵያ ሕዝቦች ሁኔታ ላይ ሰፋፊ ውይይቶች፣ ምክክሮች የተደረጉበት፣ የጋራ የሆኑ ጉዳዮች ላይ ደግሞ አቋም ለመውሰድ ከፍተኛ ሙከራዎች የተደረጉበት፣ አዲስ ባህል የተጀመረበት ዓመት ነው ሊባል ይችላል። በዚህ ረገድ ተቋማቱን የማጠንከር፣ የዲሞክራሲ ተቋማትን የማጠንከር፣ የዲሞክራሲ ባህሉን ስር እንዲሰድ ለማድረግ ሰፋፊ ስራዎች ተሰርተዋል። ህዝቡ እንዲሳተፍበት፣ የህዝቡም ፍላጎትና ተሳትፎ እንዲረጋገጥ በዚህ ረገድም ብዙ ስራዎች በዚህ ዓመት ተሰርተዋል ሊባል ይችላል። በዚህ ሂደት ውስጥ የገጠሙን ፈተናዎች አሉ። መጀመሪያ ይሄ ምህዳር ሲከፈት political ፓርቲዎች ጋር በትግል ላይ ያለው በአቶ ዳውድ ኢብሳ የሚመራው የኦነግ ቡድን ጋር የነበረው ሁኔታ በሰላም እንዲጠናቀቅ ሰፋፊ ስራዎች ተሰርተዋል። ነገር ግን አንዳንድ ቦታዎች እክሎች የገጠሙበት፣ አሳዛኝ ሁኔታዎች የተፈጠሩበትም ሁኔታ ነው ያለው። ከዚህ ውጪ በአጠቃላይ በዲሞክራሲ ምህዳር ከማስፋት አንጻር ሰፋፊ ድሎች የተመዘገቡበት፣ አንዱ የለውጡ ዋና ማዕከል የነበረውን የዲሞክራሲ ማዕቀፉን የማስፋት ስራውም የተሳካ ነው ሊባል ይችላል። ሌላኛው ከዚህ ውጪ ሲሰራ የነበረው ከሰላምና ጸጥታ ጋር ተያይዞ ነው። ከሰላምና ጸጥታ ጋር ተያይዞ በምዕራብና በደቡብ ኦሮሚያ አካባቢ በዚሁ በዳውድ ኢብሳ በሚመራው የኦነግ ቡድን ጋር ተያይዞ ታጥቆ የሚንቀሳቀስ ቡድን ነበረ። ከአስመራ የመጣው በሰላም እንዲገባ፣ ተደራጅቶም ከክልሉ ጸጥታ ኃይል ጋር integrated እንዲሆን፣ ወደ ግል ህይወታቸው መመለስ የሚፈልጉት ወደ ግል ህይወታቸው እንዲመለሱ ከፍተኛ ስራ ተሰርቷል። በዚህ አካባቢ ሲንቀሳቀሱ የነበሩትን ደግሞ በሰላም ለማስገባት ሰፊ ጥረት ተደርጓል። ሰፊ ጥረት በክልሉ መንግስት፣ በአባገዳዎች፣ በሀገር ሽማግሌዎች፣ በታዋቂ ሰዎች ሰፊ ጥረት ተደርጓል። በዚህም በጣም ቁጥሩ ከፍተኛ የሆነ ሰው በሰላም እንዲመለስ፣ ወደ ቀድሞ ህይወቱ እንዲመለስ፣ ወደ መረጠው የህይወት መስክ እንዲሰማራ ከፍተኛ ስራ ተሰርቷል። ከዛ ውጭ ያለው ኃይል እምቢ ያለውን ኃይል ከፍተኛ ውይይት ከነ አቶ ዳውድ ጋር ከተደረገ በኋላ የእነሱን ቡድን አቋም ወስዶ ይሄ ቡድን ታጥቆ የሚንቀሳቀሰው እኛ የምንመራው አይደለም፣ የሽፍታ ቡድን ነው ብሎ ወስኗል። ያንን ውሳኔ ማዕከል በማድረግ ህግን የማስከበር ስራ ከፌዴራል መንግስት ጋር ተቀናጅተን በምዕራብና በደቡብ ኦሮሚያ ተደርጓል። ሰፊ ስራም ተሰርቷል። ህዝባችን እዚህ ውስጥ ከፍተኛ ተሳትፎ አድርጓል። ከፍተኛ ስራም በህዝባችን ተሰርቷል። ይሄ ስራ በመሰራቱ አሁን ዛሬ ላይ ሁሉም መንገዶች የተከፈቱበት፣ የኢኮኖሚ እንቅስቃሴ የተጀመረበት፣ ተረጋግቶ ሰው መኖር የጀመረበት፣ ከፍተኛ ለውጥ ሊባል የሚችል ለውጥ የመጣበት ሁኔታ ተፈጥሯል። ሰው ከስጋት ከሽብር ነፃ ወጥቶ ወደ ቀድሞ ህይወቱ የተመለሰበት ሁኔታ ነው ያለው። በዚህ ሂደት ውስጥ ሚሊሻዎች፣ የክልሉ ጸጥታ ኃይል የሀገር እንደ ሀገርም ያለው ጸጥታ ኃይል ጨምሮ ህዝባችን እና አመራራችን ከፍተኛ መስዋዕትነት የከፈለበት አሳዛኝ ድርጊቶችም የተፈጸሙበት ሁኔታ ነው ያለው። ይህንን በብስለትና በተረጋጋ መንገድ ለመፍታትና ክልሉን ወደ ሰላም ለመመለስ ከፍተኛ ጥረት ተደርጓል። ይሄም በዘንድሮ ዓመት ተሳክቷል ብለን ልናነሳ የምንችል ጉዳይ ነው። ሌላው ከህግ የበላይነት ጋር ተያይዞ ክልላችን ውስጥ የህግ ጥሰቶች በስፋት ይስተዋሉ ነበረ። ለውጡ ሁሉ ብዙ ነገር በመክፈቱ ምክንያት የህግ ጥሰቶች፣ ወንጀሎች የሚስፋፉበት ሁኔታ፣ ህገወጥ መሳሪያ፣ ህገወጥ ንግድ በስፋት ሲስፋፋ ነው የነበረው። ይህንን ለመግታት ጸጥታ ኃይሉ ከህዝቡ ጋር ተቀናጅቶ ከፍተኛ ስራ ሰርቷል። ብዙ መሳሪያዎችም ቁጥጥር ስር ውለዋል። Inflation ለመፍጠር፣ የኑሮ ውድነቱን ለማባባስ ከፍተኛ አስተዋጽኦ ሲያደርግ የነበረው ሁኔታም እንዲቀየር በክልላችን ውስጥ ከፍተኛ ስራ ተሰርቷል። በህገወጥ መንገድ ተሰብስበው በየቦታው በየመጋዘኑ የተከማቹትንም እህሎችና ውጭ ኤክስፖርት መደረግ የሚገባቸው ነገሮች ላይም እርምጃ እንዲወሰድ ተደርጓል። ስለዚህ ህገወጥነትን ለመግታት፣ የህግ የበላይነትን ለማስፈን፣ እዚህ ጥፋት ውስጥ ተሳትፎ ሲገኙ ደግሞ ያለምህረት እርምጃ በመውሰድ የህግ የበላይነትን የማረጋገጥ ስራ ላይ ከፍተኛ ስራ በየደረጃው ተፈጽሟል ሊባል ይችላል። በአሁን ባለን ሁኔታ ወንጀሎች የቀነሱበት፣ መረጋጋቶች በከፍተኛ ደረጃ የመጡበት፣ ህብረተሰቡም በዚህ ውስጥ ተሳትፎ ሰላምና ህገወጥነትን፣ ሰላምን የማረጋገጥ፣ ህገወጥነትን የመግታት ስራ ላይ ከፍተኛ ስራ የሰራበት፣ ለህዝባችንም በዚህ አጋጣሚ ከፍተኛ ምስጋና በክልላችን መንግስት ስም ላቀርብ እወዳለሁ። ይሄ ከፍተኛ ለውጥ የመጣበት ነው ሊባል ይችላል። ሌላኛው ከዚህ ከፌዴራል ስርዓቱ ጋር ተያይዞ በክልሎች መካከል ያለው ግንኙነት በአንድ ፌዴራላዊ ስርዓት ውስጥ ያለ ሳይሆን እንደ ጎረቤት ሀገሮች፣ እንደ ጎረቤት ሀገር ብቻ ሳይሆን እንደ ክፉ ጎረቤት የሚተያዩበት ሁኔታ ነው የነበረው። ይሄን የፈጠረው ፌዴሬሽኑ በአግባቡ ስራ ላይ ባለመዋሉ ነው። የፌዴራል ስርዓቱ በአግባቡ ስራ ላይ ባለመዋሉ ነው። ፌዴራል ስርዓቱ የስልጣን መጠበቂያ መሳሪያ ተደርጎ በመቅረቡ ነው። የሆነ ቡድን መጠቀሚያ በመሆኑ ነው ይሄ በዚህ ደረጃ እንዲሄድ ያደረገው። ስለዚህ እኛ ክልል ከትግራይ ክልል ጋር ውጪ ከሁሉም ክልል ጋር ይዋሰናል። ይህንን ማዕከል በማድረግ ከሁሉም ክልሎች ጋር የነበሩትን ተቃርኖዎች ለመፍታት፣ ውይይቶች እንዲካሄዱ፣ ትብብር እንዲጠነክር፣ ክልሎችን በማጋጨት ሰው እንዲፈናቀል፣ ሰው እንዲሰቃይ፣ ጥፋቶች እንዲመጡ የማድረጉን ተግባራቶች እንዲጋለጡ የማድረግ፣ የህዝቦች ፍላጎት እዚህ ውስጥ እንዲረጋገጥ ከፍተኛ ስራ ተሰርቷል። ከቤኒሻንጉል፣ ከጋምቤላ፣ ከደቡብ ብሔር ብሔረሰብ ህዝቦች ጋር፣ ከሀረሪ፣ ከሱማሌ፣ ከአፋር ክልል ጋር፣ ከአማራ ክልል ጋር ከፍተኛ ውይይቶች፣ ምክክሮች ተደርገዋል። ህዝቡ ተሳትፈዋል። በየአጎራባች ወረዳና ዞን ያሉትም ቀበሌዎች ጭምር ከአጎራባች ካሉ ወረዳ፣ ዞን፣ ቀበሌዎች ጋር እንዲወያዩ እና የጋራ እቅድ እንዲይዙ ተደርጓል። በዚህ ረገድም ከፍተኛ ለውጥ የሚባል መጥቷል። ትብብር more እየተጠናከረ መጥቷል። እዚህ መሀል እየሄዱ የፖለቲካ ንግድ የሚያካሂዱ ኃይሎችም እንዲጋለጡ፣ ወንጀለኞች እንዲጠየቁ፣ ለህግ እንዲቀርቡ ምቹ ሁኔታዎች ተፈጥረዋል። ከዛ አልፈን አብሮ የመልማት፣ ተዘግቶ የነበሩ መንገዶች እንዲከፈቱ፣ አዳዲስ የመንገድ ፕሮጀክቶች እንዲጀመሩ፣ አዳዲስ የትምህርት ማዕከላት እንዲከፈቱ እቅድ እንዲያዝ፣ በጋራ የመስኖ ፕሮጀክቶችን እንዲያዙ የማድረግ እና አብሮ ወደ መልማት፣ አብሮ ወደ መስራት፣ አብሮ ወደ ማደግ እንዲቀየር ከፍተኛ ጥረት ተደርጓል። ከዚህ ጋር ተያይዞ የፌዴራል ስርዓቱ በጣም እንደነበረ አድርጎ እና ተግባራዊ እንደነበረ ተደርጎ ለመግለጽ የሚሞከር ብዙ ድምጾች ይሰማሉ። ብዙ ችግሮች ኢትዮጵያ ውስጥ እንዲፈጠር፣ የህዝብ እንቅስቃሴ እንዲደረግ እና የህዝቡ ጥያቄ ከፍተኛ ደረጃ ላይ እንዲደርስ ያደረገው የፌዴራል ስርዓቱ ተግባራዊ አለመሆኑ ነው። በተግባር ፌዴራል ስርዓቱ ባለመኖሩ ነው።
ይሄ በብዙ መልኩ ልናይ እንችላለን። በፌዴራል ደረጃ የሁሉም ክልል እኩል ይሳተፋል ወይ? የራሱንስ ስልጣን autonomous ሆኖ ህገ መንግስቱ በሰጠው ልክ exercise ያደርግ ነበረ ወይ ብለን ካየን በጣም ከፍተኛ ችግር ነው ያለው። የራስንም ስልጣን ራስን በራስ የማስተዳደር መብት ተግባራዊም በማድረግ ላይ ከፍተኛ ክፍተት የነበረበት፣ ጣልቃ ገብነት የነበረበት፣ አንዳንድ ቦታም ሞግዚት አስተዳደር የሚመስል ሁኔታ የነበረበት፣ ይሄ በከፍተኛ ደረጃ ፌዴሬሽኑን የጎዳበት ሁኔታ ነው የነበረው። ህገ መንግስቱ ላይ የተቀመጡ ቃል ኪዳኖች እንዳይፈጸሙ የተደረገበት ሁኔታ ነው የነበረው። በጋራም በሚወሰኑ ጉዳዮች ላይም ደግሞ በጋራ መወሰን ምን ያህል የነበረው፣ ስንቱን የሚሳተፈው የሚለውን ካየን እሱም ከፍተኛ ችግር የነበረበት፣ ከፍተኛ ክፍተት የነበረበት ሁኔታ ነው የነበረው። ስለዚህ በስልጣን መከፋፈል ብቻ ሳይሆን ደግሞ በፌዴሬሽን ውስጥ ያለውን፣ በፌዴራል መስሪያ ቤት ያለውን ሰራተኛ ስብጥር ካየን ኢትዮጵያን አይመስልም፣ ኢትዮጵያኖችን አይመስልም ማለት ነው። ይሄ መቀየር አለበት። አንዱ የአንዱ እና የሌላኛው ተራ በተራ instrument የሚሆንበት ሁኔታ መፈቀድ የለበትም። ሁሉንም ኢትዮጵያዊ እኩል የሚያሳትፍ፣ በግል ሁኔታ በክልል ሁኔታቸው ሁሉም autonomous ሆነው የሚወስኑበት፣ በጋራ ሁኔታ ደግሞ ህገ መንግስቱ እንዳስቀመጠው አብረው የሚወስኑበትና የሚሳተፉበት ሁኔታ መፈጠር አለበት። ለዚህ የእኛም ክልል በከፍተኛ የኃላፊነት ስሜት ከክልሎቹ ጋር ሆኖ ለመታገል፣ መስመር ለማስያዝ፣ ፌዴሬሽኑ እንዲጠነክርና ትክክለኛ በህገ መንግስቱ በተቀመጠው መሰረት እውነተኛ ፌዴራሊዝም ተግባራዊ እንዲደረግ መስራት ይጠበቅብናል። በዚህም ረገድ በዘንድሮ ዓመት ከፍተኛ ርብርብ የተደረገበት፣ ሁሉንም ኃይል ወደ ማዕከል ወደ ጋራ ጉዳይ የማምጣት እና የማሳተፉ ሂደት ላይም ከፍተኛ ተሳትፎ የተደረገበት፣ በእኛ ክልልም ይሄንን ማዕከል ያደረገ ኃላፊነት ስንወጣ የነበርንበት ሁኔታ ነው ያለው። ሄዶ ሄዶ ግን ፌዴራሊዝሙን በግንባታ ሂደት ውስጥ ነው ያለ ነው። እየተገነባ ያለ በሂደት ውስጥ ያለ ጉዳይ ነው። ማአት ሳንካዎች፣ ሕጸጾች ገጥመውታል። በህገ መንግስቱ የተቀመጡ ነገሮች አሉ። ከህገ መንግስቱ ውጪ ሲፈጸሙ የነበሩ ነገሮች አሉ። በሀብት ክፍፍል፣ በበጀት ክፍፍል፣ በተለያዩ ህጎች ህገ መንግስቱ ጭምር ሲጣሱ የነበረበት ሁኔታ ነው የነበረው። በአዋጅ ህገ መንግስት ሲሻር የነበረበት ሁኔታ ነው የነበረው። So ይሄንን ቀይረን ሁሉን የሚያሳትፍ ሁኔታ የመፍጠሩ ስራ የሁሉም ኢትዮጵያዊ የሁሉም ክልሎች ኃላፊነት ነው። የእኛም ክልል በዚህ ረገድ ኃላፊነቱን በጥንቃቄ እየተወጣ የህዝባችንን ተጠቃሚነት ለማረጋገጥ ሰፊ ስራ እየተሰራ ነው ያለው። ሌላኛውና አሳዛኝ ክስተት የነበረው በ2011 የህዝቦች መፈናቀል ነው። የህዝቦች መፈናቀል በከፍተኛ ደረጃ ኢትዮጵያን ከፍተኛ ደረጃ ላይ ያስቀመጠ አሳፋሪ ተግባራት የተፈጸሙበት፣ ብዙ ሰው የተፈናቀለበት፣ ከቀዬው የተፈናቀለበት፣ በሀገሩ ለስደት የተዳረገበት አሳዛኝ ክስተቶች ነበሩ። ይሄንን ለማረም ህዝባችንን አሳትፈን ከፍተኛ ስራ ተሰርቷል። በዚህ የማፈናቀል ሂደት ውስጥ የተሳተፉ አካላትን ለህግ የማቅረብ ስራ ተሰርቷል። ሁሉም ሰው ወደ ቤቱ ተመልሶ ወደ ቀድሞ ህይወቱ እንዲመለስ ከፍተኛ ስራ ተሰርቷል። እንግዲህ እንደምታውቁት ይሄ መፈናቀል ዘንድሮ 2011 ላይ አይደለም የጀመረው። ከለውጡም በፊት በሶማሌ ክልል የክልል ብሔርን ማዕከል ያደረገ ጥቃት ተፈጽሞ መዓት ሰው፣ በሚሊዮን የሚቆጠር ሰው መፈናቀል ከዛ ነው የጀመረው። ባህል ወደ መሆን ደረጃ እየደረሰ ነው የመጣው። ይሄንን ለማስተካከል ከፍተኛ እርምጃ ተወስዷል። በክልላችን 1.1 ሚሊዮን በላይ ህዝብ ወደ ቀዬው እንዲመለስ ተደርጓል። ከክልሎች ጋር ያደረግነውም ትብብር፣ ያደረግነውም ውይይት፣ ንግግር ይህንን በመፍታት ረገድ ውስጥ ከፍተኛ ስራ ሰርቷል። ህዝባችንም ደግሞ በባለቤትነት የተፈናቀሉ ሰዎችን መልሶ ህይወታቸው እንዲቋቋም በማድረግ፣ ንብረታቸውንም ጥለው የሄዱትን ንብረታቸውን ጠብቆ፣ ላም ካለች ጠብቆ ያስረከበበት፣ አንድነቱን ትብብሩን በይበልጥ ህዝባችንም ያረጋገጠበት ሂደት ነው የነበረው። ይህንንም መመለስ ብቻ ደግሞ ሳይሆን በቋሚነት የማቋቋም ስራ ሲሰራ ቆይቷል። ይሄም ከፍተኛ ለውጥ የመጣበት፣ አንደኛ መፈናቀል እየተገታበት፣ ሁለተኛ የተፈናቀሉትንም ወደ ቤታቸው እንዲመለሱ በማድረግ ረገድ ከፍተኛ ስራ የተሰራበት ሁኔታ ነው ያለው። ስለዚህ የተወሰኑ ቁጥሮች ውጪ አሁን ተፈናቅሎ ያለ ህዝብ አለመኖሩን ለመግለጽ ነው። ሌላኛው ከአመራር ግንባታ ጋር ተያይዞ ነው። ከአመራር ግንባታ ጋር ተያይዞ በ2011 specially ከለውጡ ጋር ተያይዞ ብዙ ሰው ለውጡ ላይ ግንዛቤ ማጣት እና በለውጡ ዓላማዎችና ሂደቶች ላይም ግልጽነት መጉደሉ፣ ይሄ ደግሞ ከፍተኛ ክፍተቶች የፈጠረበት ሁኔታ ነው የነበረው። ይህንን ለማስተካከል ከፍተኛ ስራ በዘንድሮ ዓመት ተሰርቷል። ከወረዳ እስከ ፌዴራል ያሉ የክልላችን የኦዲፒ አመራሮች ወደ 20 ሺህ ሰው የሚሆን ስልጠና ውስጥ እንዲያልፍ በ10 ዙር ተደርጓል። ይሄ አመራሩ በስፋት ለውጡ ላይ የተወያየበት፣ አቋሞች የወሰደበት፣ ግልጽነት የተያዘበት፣ የህዝቡ ጥቅምና ፍላጎቶች ላይም ግልጽ አቋሞች የተወሰዱበት ሁኔታ ነው የነበረው። ይሄ ትልቅ አቅም ለክልሉ መንግስት ትልቅ አቅም የፈጠረበት ሁኔታ ነው ያለው። በታች መሰረታዊ አመራሩ ላይም በቀበሌ ደረጃ ወደ 60 ሺህ የሚጠጋ አመራር ስልጠና እንዲያገኝ ተደርጓል። ይሄም ከፍተኛ መነሳሳት የፈጠረበት እንዲፈጠር ያደረገ፣ ግንዛቤዎችም እንዲፈጠሩ እድል የከፈተ፣ ቅድም ያልናቸውም የህግ የበላይነት፣ መልሶ ማቋቋሙ፣ ተፈናቃይ የመጡ ለውጦች በአግባቡ እንዲመጡ ሁሉም በየደረጃ ያለው አመራር ኃላፊነቱን እንዲወጣ ምቹ ሁኔታ የፈጠረበት ሁኔታ ነው ያለው። በዚህ ረገድም ከፍተኛ ለውጥ መጥቷል ሊባል ይችላል። ለሚቀጥለውም ዓመት ከፍተኛ ዝግጅት እንድናደርግ፣ አመራሩ በአንድ ልብ እንዲንቀሳቀስ፣ ተመሳሳይ ግንዛቤ እንዲኖረው፣ ምን ምን ጉዳዮች ላይ እንደምንታገል፣ ምን ማዕከል አድርገን በምን አይነት አካሄድ እንደምንሄድ ግልጽነት እንዲኖራቸው እድል የፈጠረ ሁኔታ ነው ያለው። ስለዚህ ይሄ ትልቅ ለውጥ ያመጣ መሰረት ለክልላችን ለአመራሩ መሰረት የጣለ ነው፣ ለምንሰራው ስራ ትልቅ መሰረት የጣለ ነው ብንል ብዙ ማጋነን አይሆንም። ይሄ ከፍተኛ ለውጥ ያመጣንበት ቀጣይም ላሉት ስራዎችና ትግሎች ትልቅ አቅም የፈጠረበት ሁኔታ ነው ያለው። ይህንን እንደ አንድ ትልቅ ለውጥ ማየት ይቻላል። ሌላኛው ከአጠቃላይ ከኢኮኖሚ እንቅስቃሴ ጋር በግብርናው መስክ ከፍተኛ ስራ በዚህ በበጋውም በክረምቱ ወቅት ተሰርቷል። ምርጥ ዘር በማቅረብ፣ ማዳበሪያ በማቅረብ፣ ህዝቡም ደግሞ ከወትሮ በተለየ ሁኔታ በከፍተኛ ደረጃ ነው ዘንድሮ አርሶ አደሩ የገዛው ምርጥ ዘርንም ማዳበሪያም። ክላስተር ከ100 ሺህ ሄክታር በላይ ሄደን አናቅም። ዘንድሮ ወደ 900 ሺህ ሄክታር ነው የተዘራው። ይሄ cluster system እኩል አንድ አይነት ዘር፣ አንድ አይነት ማዳበሪያ በአንድ ቀን ሁሉም ድሃውም ከፍተኛ አምራቹም አርሶ አደር እኩል እንዲያመርት እድል የሚሰጥ ነው። ይሄ የማስፋት ምናምን ሲባሉ የነበሩትን ነገሮች በአንዴ achieve እያደረግን እንድንሄድ የሚያደርግ ነው። እዚህ ውስጥ ሲገባ ብድር ይቀርብለታል። እዚህ ውስጥ ሲገባ input ኦች ይቀርቡለታል፣ ማማከሮች ይቀርባሉ፣ ገበያ ይተሳሰራል። አሁን 900 ሺህ ሄክታር ያለው አብዛኛው ማሳ ላይ ያለ ገበያ already secure ተደርጓል ማለት ነው። ከገበያ ጋር ከፋብሪካዎች ጋር ተሳስሯል። ይህንን የማስፋት ስራ በቀጣይነትም እንሰራለን። Mechanize ም ለማድረግ በጣም ቀላል ያደርገዋል። አንዳንድ ቦታ 400፣ 500 ሄክታር በአንድ አይነት ዘር አንድ አይነት ምርት እየተመረተ ያለበት ሁኔታ ነው ያለው። ይሄ ግብርናችንንም በማዘመን ውስጥ ከፍተኛ ለውጥ ያመጣል። አርሶ አደሩንም ድሃውና ትንሽ የተሻለ ምርት የሚያመርተውንም አርሶ አደር እኩል እንዲመጣ፣ እኩል እንዲሄድ እድል የሚከፍት ይሆናል። ስለዚህ እዚህ ላይ ከፍተኛ ስራ ተሰርቷል። በዶሮ እርባታ፣ የከብቶችን ዘር በማሻሻል ናይትሮጅን center ኦች ወደ አምስት ከፍተናል። እነሱን ተጠቅመን ከፍተኛ ለውጥ ለማምጣት ወተት ላይ፣ ቀይ ስጋ ላይም ሌሎችም ላይ ምርቶች ላይ ለውጥ አምጥተን ህዝባችን ተጠቃሚ እንዲሆን ለማድረግ ከፍተኛ ስራ ተሰርቷል። ከዚህ ጋር ተያይዞ ዘንድሮ እንደ ልዩ intervention የወሰድነው የህብረት ስራ ማህበር ነው። ህብረት ስራ ማህበር አርሶ አደሩና አርብቶ አደሩን መቀየር ላይ ከፍተኛ ቦታ ነው ያለው። የሚፈለገውን ትኩረት ተሰጥቶ አልተሰራም እና ይህንን ለማስተካከል ህብረት ስራ ማህበሮችን ሪፎርም የማድረግ፣ ሁሉም አርሶ አደር ህብረት ስራ ማህበር ውስጥ እንዲሳተፍ ለማድረግ Agro processing ላይ በህብረት ስራ ማህበር እንዲሳተፍ፣ የገበያ ማዕከሎች እስከ ሀገሪቷ ማዕከል ድረስ እስከ ውጭ ተዘርግቶ መስራት እንዲችሉ እድል ለመክፈት፣ ፋይናንስ ስርዓቱንም ለማቅረብ እና ለማዘመን ከፍተኛ እድል ይሰጣል። ስለዚህ ህብረት ስራ ማህበር ላይ ትኩረት ሰጥተን በልዩ ሁኔታ እየሰራን ያለ ነው። ከዚህ ጋር ተያይዞ ቡና ላይ እና አቮካዶ እና ሻይ ላይ የተለየ intervention ለማድረግ እየሞከርን ያለ ነው። ይህም በማድረግ nutrition ኑንም ለመቀየር፣ ኤክስፖርትንም ለመጨመር፣ የዚህ አካባቢ የደን ልማትንም ከፍተኛ ቦታ ላይ ለማድረስ ትልቅ አቅም እንዲፈጠር የሚያደርግ ሁኔታ ይፈጥራል ብለን እናስባለን። ሌላው ኢንቨስትመንት ላይ ነው። ኢንቨስትመንት ላይ maybe ከአንድና ሁለት ኢንቨስትመንቶች ውጭ ሁሉም function አላቸው። በለውጡ ሂደት ውስጥ አብዛኞቹ ኢንቨስትመንቶች ከስራ ውጭ ተደርገው ነበረ። አሁን ወደ ስራ ተመልሰዋል። የተወሰኑ አንዳንድ serious issue ያለባቸው ያልተፈቱ በሂደት ውስጥ ያሉ አሉ። ከዛ ውጭ ሁሉም ወደ ኢንቨስትመንት እንዲመለስ ተደርጓል። አዳዲስ ኢንቨስትመንቶችንም attract ለማድረግ ከፍተኛ ስራ እየተሰራ ነው ያለው። ሌላው በንግድ ላይ ነው። ንግድ ላይም ህገወጥ ንግድ በማስቆም ላይ ከፍተኛ ህዝቡም ጸጥታ ኃይሉም ከፍተኛ ስራ ተሰርቷል። በየቀኑ ህገወጥነትን ለማቆም ከፍተኛ ርብርብ እየተደረገ ነው ያለው። ሌላው የገበያ ልማት ነው። የገበያ ልማት ላይም አዳዲስ የገበያ ማዕከሎችን ለመክፈት አዲስ አበባ ውስጥ ጨምሮ ሌሎች ቦታዎች ላይም ለመክፈት ከፍተኛ ስራ አርሶ አደሩን ማዕከል ያደረገ እየተሰራ ነው ያለው። ከዚህ ውጭ ወደ ውጭ ኤክስፖርት ላይም ግብርና ማዕከል ያደረገ ኤክስፖርት በስፋት እንዲሰራ ከፍተኛ ትኩረት ተደርጎ ገበያ የማፈላለግ፣ የኤክስፖርት ስርዓቱን የመዘርጋት ስራ እየተሰራ ነው ያለው። ኢንዱስትሪ ላይም አካባቢ መበከልና አካባቢ ላይ ከፍተኛ ጉዳት የሚደርስበት ሁኔታ ስለነበረ እሱን ለመግታት፣ ለማስተካከል የተለየ intervention ለማድረግ ትኩረት ተሰጥቶ ሲሰራ ቆይቷል። በዘንድሮው አመት በሌሎችም የ service sector ኦች ላይ ይሄ ከፍተኛ ለውጥ ያመጣበት ነው። ሌላው ከዚህ ከአጠቃላይ የኢኮኖሚው ላይ፣ የትምህርት፣ የጤና፣ ሌሎችም ላይ አዳዲስ intervention ኦችን ለማድረግ ዘንድሮ ከፍተኛ ትኩረት ሰጥተን ስንሰራ ቆይተናል። ሌላው ከዚህ የ tajaajila lammummaa የምንለው፣ የዜግነት አገልግሎት የሚለው ብዙ አይገልጸውም፣ አቅም የለውም። ሌላ አማርኛ ቃል maybe እንፈልጋለን። Lammummaa ከዛ በላይ ስለሆነ ማለት ነው። ከዜግነት በላይ ነው lammummaa። በጣም መቀራረብን፣ ቅርበትን የሚያሳይ ቃል ነው። እሱን አዲስ ህግ በጨፌ ኦሮሚያ ወጥቷል። ይሄ ህግ ሁለት ዓላማዎች ነው ያሉት። አንደኛው ወደ ቀድሞ ማንነታችን እና ወደ ቀድሞ ባህላችን እንመለስ ነው። አሁን የኦሮሞን አንድነት፣ የኦሮሙማን ጉዳይ በብዙ መልኩ ይወሳል። ግን የዛ መሰረት የሆኑ value ዎች፣ የዛ መሰረት የሆኑ virtue ዎች አሉ፣ ሰፊ የሆኑ ከገዳ ስርዓት ጋር ተያይዞ ሌሎችም እነሱን ማዕከል ያደረገ ውይይት፣ እነሱን ማዕከል ያደረገ ምክክር እንዲደረግ፣ አዲሱ ትውልድ እሱ ላይ እንዲገነባ፣ እሱ ማዕከል ያደረገ የትውልድ ግንባታ ስራ እንዲሰራ የማድረግ እና ራሱን የሚያውቅ፣ በራሱ የሚኮራ፣ ከሌብነት፣ ከውሸት፣ ከጥላቻ የወጣ፣ ከፍ ያለ አስተሳሰብ ያለው ማህበረሰብ የመፍጠር፣ ትጉ የሆነ፣ ነገሮችን ለፍቶ የሚቀይር ትውልድ የመፍጠር እና የትውልድ ቅብብሎሽን የማከናወን። በዚህ ሂደት ውስጥ ገዳ ስርዓት አንዳንዱ የዲሞክራሲ ስርዓት ነው፣ system of government ነው ብሎ ይገልጹታል። ግን ገዳ ከዛ በላይ ነው። ገዳ ፍልስፍና ነው፣ way of life ነው። በዚህ ውስጥ ገዳ ዋናው ተግባሩ ስልጣን መቀባበሉ ብቻ አይደለም፣ የትውልድ ግንባታ ስራ ነው የሚሰራው። ሰው ተወልዶ እስከ ገደሞጂ አርጅቶ እስከ መጨረሻው እስኪጃጅ ሁሉንም በየእድሜው ከፋፍሎ በዛ እድሜ ውስጥ ሁሉም ሰው የሚገነባበት ስርዓት አለው። ሁሉም ሰው የሚወጣው ኃላፊነት አለው። እዛ ውስጥ ነው አንዷ ነች፣ አንዷ ዘለላ ነች የስልጣን ርክክብ።
የ leadership age ላይ ሲደርስ የሚያደርገው፣ 40 ዓመት ተዘጋጅቶ የሚያደርገው። ከዛ ውጭ ግን ሁሉም ኃላፊነት አለበት። በየደረጃው ኃላፊነት አለበት። እሱን የትውልድ ግንባታ መልሰን እናቁም ነው እያለ ያለ ነው። ሁለተኛው ዓላማው ህብረተሰቡ ጋር ያሉትን እውቀቶች፣ አቅሞች፣ ጉልበቶች እንጠቀምና ልማት እናምጣ ነው። ያው ልማት መንግስትና private sector ነው የሚያመጣው የሚል ህሳቤ ነው ያለው በዓለም ላይ። ግን አንዳንድ አገራት ሶስተኛው actor ብለው የሚጠሩት የማህበረሰብ እንቅስቃሴ፣ የማህበረሰብ አገልግሎትን ያነሳሉ። እሱን እንጠቀም ነው። እሱን ተጠቅመን ከፍተኛ ልማት የምናመጣበት፣ ከፍተኛ ያለውን አቅምና ጉልበት በአግባቡ የምንጠቀምበት ሁኔታ እንፍጠር ነው እያለ ያለ ነው። ይህንን ማዕከል አድርገን ከፍተኛ ስራ ተሰርቷል። ችግኝ ተከላውን ሳይጨምር ከ1 ቢሊዮን ብር በላይ ስራ ተሰርቷል። ባለፉት 2 ወራቶች ውስጥ መንገድ ተገንብቷል። ድልድዮች ሲገነቡ ነበረ። የድሃ ቤት መልሶ የማደስ፣ አዳዲስ ቤቶች የመስራት፣ ትምህርት ቤቶችን የማደስ፣ ክሊኒኮችን፣ ሆስፒታሎችን የማደስ፣ የመንገድ ትራፊክ አገልግሎት መስጠት፣ ግብር እንኳን ቄሮ ነው ወጥቶ ተደራጅቶ ግብርን እያስተማረ ያለው ወጥቶ ከተማ ውስጥ። ይሄን በማድረግ service ኦች ላይ ለውጥ እንዲያመጣ በማድረግ ከፍተኛ ደም በመለገስ ከፍተኛ ስራ ሲሰራ ቆይቷል። በዚህ አጋጣሚ የክልላችንን ሕዝብ፣ ወጣቱን፣ ቄሮን በዚህ አጋጣሚ ለማመስገን እፈልጋለሁ። ከፍተኛ ስራ በዚህ ረገድ ተሰርቷል ሊባል ይችላል። ከዚህ ውጪ ይህንን በተደራጀ መልኩ አመቱን ሙሉ በቀጣይነት እንዲሰራ እቅድ ተዘጋጅቶለት ምክር ቤት በየደረጃው ተቋቁሞለት እየተሰራ ነው ያለው። ይህንን በማድረግ ከፍተኛ ለውጥ እናመጣለን ብለን ነው የምናስበው። ከዚህ ውጭ በአጠቃላይ ባለፈው ዓመት እነዚህ የተሰሩ ስራዎች እንደተጠበቁ ሆኑ ከፍተኛ ፈተናዎች ገጥመውናል። አንደኛውና ዋነኛው ፈተና አመራሩ ለውጡን በቅጡ አለመረዳት፣ የለውጡን ሂደት የለውጡን ሁኔታ ተረድቶ የሚገባውን አመራር መስጠት ላይ በየደረጃው ከፍተኛ ፈተናና ሳንካዎች የነበሩበት፣ ይሄ ደግሞ ነገሮች እንዲወሳሰቡ እድል የፈጠረበት፣ አሳዛኝ ክስተቶችም እንዲፈጠሩ መንገድ የከፈተበት ነው። ሁለተኛው ፈተና political ፓርቲዎች ከድሮ የ political ባህል ውስጥ ከመጠላለፍ፣ ከሸር ፖለቲካ ውስጥ አለመውጣት፣ አዲሱን የ political ባህል በሀሳብ በውይይት ነገሮችን ይዞ መሄድ ላይ ከፍተኛ የሆነ ተግዳሮት እንዲፈጸም አድርጓል። ይሄ በከፍተኛ ደረጃ እንድንፈተን ያደረገበት ሁኔታ አለ። ሌላኛው ከዚህ ከህግና ከዲሞክራሲ ማዕቀፉ ውጪ በህገወጥ መንገድ ፍላጎቶችን ለማስፈጸም እነዚህ የጽንፈኛ አስተሳሰቦች፣ ብሔርን፣ ሃይማኖትን ማዕከል ያደረገ የጽንፈኛ አስተሳሰቦች፣ ጥላቻን የሚሰብኩ፣ ልዩነትን የሚሰብኩ አስተሳሰቦች ጫፍ የረገጡበት እና ከፍተኛ ችግሮች እንዲፈጠሩ ያደረጉበት ሁኔታ ነው ያለው። ይህንንም በቅጡ ለማስተካከል ጥረቶች ተደርጓል፣ ለመታገል ጥረቶች ተደርጓል። ግን አንዱ ከፍተኛ ፈተና ሊባል ይችላል። ሌላው ይሄ አጠቃላይ አንዳንድ ፓርቲዎች ጨምሮ ከህግ ውጪ ፍላጎትን ለማስፈጸም በጉልበት ለማስፈጸም መሄድ እስከ መፈንቅለ መንግስት ጭምር ያካተተ ነገር ነው። የመጨረሻው የዚህ የስራ አጥነት ጉዳይ ነው። የስራ አጥነት ጉዳይ በከፍተኛ ደረጃ ፈትኖናል። ኢኮኖሚው ብዙ በሽታ አሉበት፣ ግን ዋነኛውና ትልቁ በሽታው ስራ አጥነት ነው። ይሄ በከፍተኛ ደረጃ የፈተነንና ትልቅ ችግር ውስጥ ሲከተን የነበረበት ሁኔታ ነው ያለው። ይህንን ለመቋቋም፣ ይህንን ለመቀየር እና ለውጡን ለማስቀጠል፣ ለውጡ የሚፈለገውን ደረጃ ለመድረስ ከፍተኛ ስራ ተሰርቷል። እዚህ ውስጥ ህዝባችንን የማወያየት ስራ በከፍተኛ ደረጃ በጸጥታ፣ በህገወጥነት ላይ፣ በአንድነት ጉዳዮች ላይ፣ የህዝቡን ጥቅም በማስከበር ላይ፣ በልማት ስራዎች ላይ በአጠቃላይ ከፍተኛ ውይይቶች ተደርገዋል። ህዝባችንም በሚገርም ሁኔታ ተሳትፈዋል። ይህንን ተሳትፎ ማዕከል ያደረገም ሰፋፊ ስራዎች ተሰርቷል ለማለት ነው።
በ2011 በዚህ መልኩ አጠናቀናል። 2012ን በልዩ ሁኔታ ከፍተኛ ለውጥ ለማምጣት እቅዶች ተዘጋጅተው የዝግጅት ምዕራፍ ተጠናቋል። በዚህ በዜግነት አገልግሎት ወር በ Tajaajila Lammummaa ከምንሰራው ውጪ የ70 ቢሊዮን እቅድ ይዘን ወደ ስራ ገብተናል። የዝግጅት ምዕራፍ አሁን ቀበሌ ደረጃ ደርሷል። እቅድ ከታች ተዘጋጅቶ ከላይ ተዘጋጅቶ አንድ ላይ መጥቶ ውይይት ተደርጎ ምክክር ተደርጎ አቋም ተወስደው ሄደዋ እንዲገባበት ተደርገዋል። የ2012ን የጀመርናቸው ነገሮች የምንጨርስበት ዓመት ነው ብለን ወስነናል። 2012ን የጀመርናቸው ነገሮችን የምንጨርስበት በአገልግሎት፣ በልማት፣ በፕሮጀክቶች፣ በዲሞክራሲ፣ በሌሎችም የጀመርናቸውን ጅምሮች የምናጠናቅቅበት፣ ለቀጣይ የብልጽግና ጉዞም መሰረት የምንጥልበት ዓመት ይሆናል ብለን ወስነናል። ይህንን ማዕከላዊ ያደረገ ሰፋፊ ዝግጅቶች ከአመራር ስልጠና እስካሁን እስከ ዝግጅት ምዕራፍ ተሰርተዋል። እቅዶች በግልጽ ተቀምጠዋል። ተጠያቂነት የሚሰፍንበት አግባቦችም በግልጽ ተቀምጠዋል። በግብርና ላይ የሚሰሩ ስራዎች፣ በንግድ፣ በፋይናንስ፣ በመልካም አስተዳደር፣ በሌሎችም በኢንዱስትሪ፣ በኢንቨስትመንት የሚሰሩ ስራዎች ተቆጥሮ ተቀምጠዋል። በጤና፣ በትምህርት፣ በሌሎችም መስኮች ተቀምጠዋል። ይህንን ህዝባችንን አሳትፈን ቀን ከሌሊት በመስራት የሚፈለገውን ለውጥ በአፋጣኝ የማምጣት፣ ሰላምና ጸጥታውን የማስቀጠል፣ መረጋጋቱን መሬት የማስያዝ፣ ህዝባችንን በዚህ ውስጥ እንዲሳተፍ የማድረግ፣ ህገወጥነትን ሙሉ በሙሉ የማስቆም፣ አሁን የተጀመሩትን ስራዎች አጠናክረን ሙሉ በሙሉ የማስቆም ስራዎች እንዲሰሩ ከፍተኛ ዝግጅት አድርገን ስራ ውስጥ የተግባር ምዕራፍ ውስጥ ገብተናል። ከመስከረም 1 ጀምሮ ዝግጅት ስለጨረስን ወደ ተግባር የምንገባበት ስራ ይሰራል። በዘንድሮ ዓመት በ Tajaajila Lammummaa በአዲስ ሁኔታ ሰራተኛው በቀን ውስጥ በሳምንት ውስጥ 5 ሰዓት ተጨማሪ ስራ እንዲሰራ፣ ህዝቡን እንዲያገለግል፣ ተባብረን ልማቱን እንድናሳልጥ ወስነናል። ከፍተኛ እንቅስቃሴ ውስጥም ተገብቷል። ይህንን ማዕከል ያደረገ ሰፋፊ ለውጦች በዘንድሮ ዓመት እናመጣለን የሚል እምነት ነው ያለው። አመሰግናለሁ።
በኦሮምኛ መጠየቅ ባለቻለ ይቅርታ። የሁለት ጥያቄዎች ነው ያሉኝ። የመጀመሪያው አክቲቪስቶችና አክራሪዎች ወይም ብሔርተኞች የመንግስት እቅድና ውሳኔ እያስተጓጎሉ ነው ይባላል። ይህንን ይቀበሉታል ወይ እርስዎ? ከተቀበሉትስ መፍትሄው ምንድን ነው ብለው ያስባሉ? ሌላው ስለ ኢትዮጵያ ሲያስቡ እንቅልፍ የሚነሳዎት ነገር ምንድን ነው? ወይም ችግሩ ምንድን ነው ብለው ያስባሉ? በተለይ አሁን ባለንበት ወቅት። አመሰግናለሁ።
እሺ።
አመሰግናለሁ። ሰለሞን ከዶቼ ቬለ። የመጀመሪያው ጥያቄ እንደ ችግር በአመቱ ገጠመን ብለው ከጠቀሱልን የጽንፈኞች አስተሳሰብ ትንሽ ከባድ እንደነበረ ገልጿል እና ምን ማለት ሆነው እሱን ትንሽ ማብራሪያ ቢሰጡበት የሚል ነው። ሌላኛው ከሰሞኑ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ጋር ተያይዞ እየተነሱ ያሉ ጉዳዮች አሉና እርስዎም በስፍራው ተገኝተው ከብፁዓን አባቶች ጋር እንደተነጋገሩ መገናኛ ብዙኃን ሲዘግቡት ነበርና ምንድን ነው የነበረው ነገር? ምናልባት የተጠቀሰ ይመስለኛል ቀደም ሲል። እርስዎስ ተናገሩት የተባለው ነገር ምንድን ነው? በግልጽ ቢያስቀምጡልን የሚለውን ለመጠየቅ ነው። አመሰግናለሁ።
እሺ፣ አመሰግናለሁ። ብሩክ ከሪፖርተር። የመጀመሪያ ጥያቄ እንግዲህ ከአንድ ዓመት ተኩል በፊት በኦሮሚያ ክልል ውስጥ በነበሩ ጥያቄዎች ምክንያት የኦሮሚያ Economic Revolution የሚባል እንቅስቃሴ ተጀምሮ ነበር እና ይህ economic revolution የት ደረሰ? ብዙም አይወራም ስለሱ እና ምን ያክል ወጣቶችን ተጠቃሚ ያደረገ? ምናልባት ቀደም ሲያነሱ እርሱ የስራ ፈጠራ አንደኛው challenge ኣችን ነበር ብለዋል እና ይሄኛውም አንደኛው intention የነበረው የስራ ፈጠራ ነበር እና economic revolution ኑ በምን ያክል successful ነበር ማለት ይቻላል የሚለው ነው። ምዕራብ ወለጋ አካባቢ ቅድም እርስዎ በሰላምና ደህንነት ማስከበርና ሕግን ማስከበር ላይ አያይዘው ጠቅሰውት ነበር እና ግን እስካሁን ድረስ ችግሮች እንዳሉ ይነሳል። ገበያ ውስጥ ሁሉ የታጠቁ ሰዎች ገብተው ችግር እንደሚፈጥሩ ይነሳል እና even የጉሊት ትንንሽ ነጋዴዎችን ሁሉ ሳይመርጡ ይነጥቃሉ የሚባል ሪፖርቶች ይወጣሉ። ከዚህ አካባቢ የምናናግራቸው ሰዎች ይጠቅሱልናል። በተወሰዱ እርምጃዎች እርስዎ እንደጠቀሱት ምን ያክል ሰዎች ተያዙ? ምንድነውስ እርምጃው? ተጨባጭ መሬት ላይ ያለው ነገር ምንድነው? መንገዶች ከመከፈታቸው በላይና አሁንም ድረስ ታጣቂዎች አሉና እነሱስ ምንድነው የሚደረጉት የሚለው ነው። ሌላው ደግሞ ምናልባት የኦሮምኛ ቋንቋ የፌዴራል የስራ ቋንቋ የማድረግ ጥያቄ አለ። በብዛት ሰው የኦሮምኛ ቋንቋን የፌዴራል የስራ ቋንቋ ማድረግ የሚባለው ጉዳይ ላይ concept ኡ ላይ ሳይሆን ችግር ያለበት ስጋቶችን ያነሳል። መሆን የለበትም የሚል ሳይሆን ስጋቶች አሉ ነው ብዙ ሰዎችን አሁን ሳወራቸው የሚል። አንደኛው ስጋት አሁን ኦሮሚያ ክልል ላይ ኦሮምኛ፣ ሁሉም ክልሎች ላይ የስራ ቋንቋዎች አሉ። ግን ኦሮሚያ ክልል ላይ ኦሮምኛ የማይናገር ሰው የስራ እድል አግኝቶ እየሰራ አይደለም በብዛት የሚባሉ claims አሉ። እነዚህ claims በተመሳሳይ የፌዴራል መስሪያ ቤቶች ላይም የሌላ ቋንቋ ተናጋሪዎችን የስራ እድል ይቀንሳል የሚሉ ስጋቶች አሉና ከዚህ አንጻር እንዴት ያዩታል እርስዎ የኦሮምኛ ቋንቋን የፌዴራል የስራ ቋንቋ ማድረግን? አመሰግናለሁ።
እሺ፣ አመሰግናለሁ። ከጽንፈኝነት ጋር ተያይዞ የጽንፈኝነት አስተሳሰብ በመሰረቱ የኋላ ቀር አስተሳሰብ ነው። እጅግ በጣም ኋላ ቀር የሆነ፣ ዓለምን ለብዙ ትርምስ የዳረገ፣ ለብዙ ጦርነቶችና እልቂቶች መሰረት የሆነ ነው። ይሄ የጽንፈኝነት አስተሳሰብ የሃይማኖት ጽንፈኝነት፣ የብሔር ጽንፈኝነት፣ ሌሎችም ጽንፈኝነቶች በከፍተኛ ደረጃ እያቆጠቆጡ የመጡበት ሂደት ነው ያለው። ያው ኢትዮጵያ ውስጥ ሁሉም ሰው ጽንፈኝነትን የመኮነን ዝንባሌው ሰፊ ነው። ግን አንዳንዱ ጽንፈኝነትን እየኮነነ ጽንፈኝነትን የሚሰብክ ደግሞ ቁጥር ስፍር የለውም። ጽንፈኝነት እኩልነትን አለመቀበል፣ ጽንፈኝነት ሁሉም ባለቤት ነው ብሎ አለማመን፣ ጽንፈኝነት የሌላን ሀሳብ ለመስማት ዝግጁ አለመሆን፣ ጽንፈኝነት ሁሉን በመለያየት አንዱን ከአንዱ የተሻለ፣ አንዱ የሁሉ ነገር መስፈርት አድርጎ መመልከት ማሰብን ማዕከል ያደረገ ነው። ይህንን ለመታገልና ለማስተካከል ከፍተኛ ጥረት ሲደረግ ቆይቷል። ለውጡ ለሁሉም ምህዳሩን ክፍት አድርጓል። ሚዲያ ጠቅላላ ገብተዋል። Social media ክፍት ሆኗል። ኢትዮጵያ ውስጥ መታየት የማይችሉ website ኦች፣ social media ዎች እንዲከፈቱ ተደርጓል። ይሄ ሁሉ ይሄ የጽንፈኝነት አስተሳሰብ በየጓዳው የነበረው አደባባይ እንዲመጣ እድል ሰጥቷል። እነዚህ የጽንፈኝነት አስተሳሰቦች አሁንም በማፈን በመከልከል ማሸነፍ አይቻልም። በደንብ ፀሐይ እንዲመታቸው፣ በደንብ እንዲታወቁ እና በደንብ ሁሉም ሰው ስለ ጉዳዩ እንዲረዳ እና ውይይቶች በስፋት እንዲካሄዱ እድል መስጠት፣ በተጨማሪነት ደግሞ የህግ የበላይነት የማክበር እና የማስከበር ስራ እንዲሰራ የማድረግ ሂደትን መከተል ብቻ ነው መፍትሄ ሊሆን የሚችለው። በዚህ ረገድ ባለፈው ዓመት በጥንቃቄ የዲሞክራሲ ምህዳሩን እንዳይዘጋ፣ ሀሳብን የመግለጽ መብት እንዳይታፈን በማድረግ፣ እነዚህ አስተሳሰቦች ደግሞ ፊት ለፊት ወጥቶ ህዝቡ እንዲያውቃቸው፣ እነዚህ አሳፋሪ የሆኑ አስተሳሰቦች በየጓዳው በተለያየ ስም በተለያየ ሽፋን የነበሩ አስተሳሰቦች ፊት ለፊት ወጥተው ህዝቡ ይሄን ጉድ እንዲሰማ እድል ሰጥተዋል። ይሄንን መደረጉ ትልቅ ድልና አንዱ ትልቅ መንገድ ነው የሚል እምነት አለን። ይሄንን ማስቀጠል አለብን። ከህግ ከማስከበር መሳ ለመሳ አስተሳሰቦቹ ወደ ፊት ለፊት እንዲመጡ የማድረግ ስራ፣ አንዳንድ ቦታ እኮ የፋሽስት አስተሳሰቦች መሰበክና መሞከር በተግባር መሞከር እየተሞከሩ የመጡበት ሁኔታ ነው ያለው። የኔን ሀሳብ ካልተቀበልክ መኖር የለብህም እስከ ማለት፣ ህይወትን እስከ መንጠቅ የሚደርስ ሙከራዎች ሲደረጉ ቆይተዋል። እነዚህን በጣም በጥንቃቄ እና በከፍተኛ ኃላፊነት ስሜት እየተገበሩ መሄድ ነው። ይሄንን የኛ የክልላችን መንግስት በከፍተኛ ኃላፊነት ይሄንን እያደረገ ነው ያለው። ይህንን እያደረግን የምንሄድ ከሆነ እነዚህ አስተሳሰቦች እየሟሸሹ ይሄዳሉ። እየሟሸሹ ይሄዳሉ ሲባል ግን ይጠፋሉ ማለት አይደለም። የትም ዓለም ስንሄድ ጽንፈኛ አስተሳሰቦች አሉ። አሁንም በበለጸጉ ሀገሮች አሉ። አሜሪካን ነጭ ውጪ ሌላ ሰው ማየት አልችልም ብሎ ሰው ሲገል የሚውል ስንት አእምሮ ህመምተኛ አለ። So ይሄ ህመም፣ ይሄ የአስተሳሰብ ችግር፣ የአስተሳሰብ ዝንፈት ይጠፋል፣ ከምድረገጽ ይጠፋል ማለት አይደለም። ግን በጥንቃቄ እየተጋለጠና እየደከመ እንዲሄድ፣ ገዢ እንዳይሆን፣ ቦታ እንዳይዝ የማድረግ፣ ሌሎች ላይ የመወሰን እድል እንዳይኖረው የማድረግ ያስፈልጋል። ለዚህ መፍትሄው ዲሞክራሲ ነው፣ ውይይት ነው። ሀሳቦቹ እንዲጋለጡ፣ እንዳይከረፉ፣ ታፍነው ከርፍተው ሌላ ጥፋት እንዳያመጡ እንዲጋለጡ እነዚህን አስተሳሰቦች ማድረግ ነው። በዚህ ረገድ ብዙ ርቀት ተኬዷል። አሁንም ግን ከፍተኛ ስራ ይጠይቃል። አሁንም ጽንፈኝነት በተለያየ መልኩ አለ። እዚህ ላይ መታገልና መስመር እያስያዙ መሄድ ያስፈልጋል። ይሄ ቀጣዩ ምርጫም ብዙ ነገር ያስተምረናል፣ ብዙ ነገር ያጋልጣል የሚል እምነት አለን። እነዚህ አስተሳሰቦችም ቦታቸውን እያገኙ እንዲሄዱ እድል ይሰጣል የሚል አስተሳሰብ ነው ያለኝ። ግን ቀላል አይደለም። ይህን አስተሳሰብ የሚገዙ፣ ሌላው ላይ ተጭኖ ለመኖር የሚፈልጉ ህልመኞች ብዙ ናቸው። የተለያየ ፍላጎት ያላቸው ኃይሎች ብዙ ናቸው። እነዚህን አስተሳሰቦች መታገልና መንገድ ማስያዝ ቀላል አይሆንም ማለት ነው። ይህንን ጥንቃቄ ይፈልጋል። ሌላው የኦሮምኛ ቋንቋ የፌዴራል የስራ ቋንቋ ተጨማሪ ይሁን የሚለው ላይ ስጋት ብሎ ወንድም ያነሳው የስራ እድል ፈጠራ ነው። የስራ እድል እንደሆንም ይሰፋል፣ ይጠባል ሳይሆን ይሰፋል። የስራ እድል ይሰፋል፣ ፌዴራል ላይም ይሰፋል፣ ክልሎች ላይም ይሰፋል፣ እድል ይሰጣል። ይበልጡ ምንድን ነው ይሄ? ዘመናዊነት ነው። የዘመናዊነት አንዱ መንገድ ነው። ብዙ የስራ ቋንቋ ይሄን ሀገር ያስፈልገዋል፣ አንድ ብቻ ሳይሆን፣ ምክንያቱም ብዙ ነን፣ ብዙ ቋንቋ ነው ያለው፣ ብዙ ማህበረሰብ ነው ያለው። አዲስ አበባ ዙሪያ ያለው ሰው ነው አብዛኛውን የአዲስ አበባ ውስጥ ያለው ሆስፒታል የሚጠቀም። ግን አገልግሎቶቹ ፈተና ናቸው። አንዳንዱ ሐኪም፣ አንዳንዱ ሆስፒታሎች ተገደው ህዝቡ መገልገል ስላለበት አስተርጓሚ የሚቀጥሩበት፣ ይህን ቋንቋ የሚችሉ ሰዎችን የሚቀጥሩበት ሁኔታ አለ። ከዚህ ውስጥ መውጣት ነው ያለብን እና አሰራር አበጅተን ለሁሉም የሚሆን፣ ለሁሉም እኩል የሚሳተፍበት ማድረግ አለብን። የስራ እድል የጥቂት ሰዎች ጉዳይ ነው። ቋንቋ መናገር ግን ደግሞ የብዙ ሰዎች መብት ነው። ኦሮምኛ የፌዴራል፣ አፋን ኦሮሞ የፌዴራል የስራ ቋንቋ ማድረግ የኦሮሞዎች ጉዳይ ብቻ አይደለም። ኦሮሞዎች ብቻ አይደሉም አፋን ኦሮሞን የሚናገሩት። አብዛኛው ደቡብ ክልል ያለ ብሔር ብሔረሰብ ኦሮምኛ ይናገራል። ቤኒሻንጉል እንደዛ ነው። ጋምቤላ እንደዛ ነው። አማራ ክልል የኦሮሞ ብሔረሰብ አለ። ስለዚህ ስለ መብቱ ስናወራ ስለ ጥቂት የስራ እድል፣ እቺ ደግሞ ስንት ሰው ነው የመንግስት የስራ እድል የሚያገኝ ብለን ደግሞ calculate ብናደርግም ያው የምታውቁት ቁጥር ነው። እሱንና የህዝቦችን መብት መሳ ለመሳ ማየት ተገቢ አይደለም። ሆኖም ግን ቅሉ ይሄ ነገር እድል ያሰፋል እንጂ እድል አያጠብም። እንደዛ መወሰድ የለበትም። ብዙ ሀገሮች፣ ዓለም ላይ ያሉ ብዙ ሀገሮች ይህንን መንገድ ይከተላሉ። ይሄ የዘመናዊነት አንዱ አካል ነው፣ አንዱ መንገድ ነው። ይሄ ለሁሉም ይጠቅማል፣ ለሁሉም ኢትዮጵያዊ ይጠቅማል። More አንድነታችንን ያጠናክራል፣ መሳሳባችንን ያጠናክራል። ይህንን ማድረግ ነው እንጂ ተቃርኖ ከግለሰቦች መብት ጋር ተቃርኖ የለውም። አማርኛ even ተጨማሪም ያስፈልጋሉ የሚል እምነት አለን። ይህም በማድረግ ይበልጥ ኢትዮጵያ ውስጥ ብዝሃነት እንዲሰፋ፣ ብዝሃነት ስርዓት እንዲሆን፣ ከእንደዚህ አጨቃጫቂ ጉዳዮች እንድንወጣ። እነዚህ አጨቃጫቂ ጉዳዮች ህይወት አይደሉም። እዚህ ላይ ግን dwell እያደረግን የምንቆይ ከሆነ ብዙ ነገራችንን ይጎዳል። እነዚህ ነገሮች አልፈን ትልቅ ነገሮችን deal እንድናደርግ፣ እንድንፈታ፣ እንደ ህዝብ እንድንሻገር ማድረግ ያስፈልጋል። ይሄ ነው። ሌላው ከዚህ ከምዕራብ ኦሮሚያ ጋር ታጣቂዎች አሁንም አሉ የሚለው፣ አሉ ታጣቂዎች በቁጥር በጣም ጥቂት የሆኑ ከቦታ ቦታ ሞባይል እየተንቀሳቀሱ ጥቃት አድርሰው የሚሸሹ በምዕራብ ብቻ ሳይሆን በደቡብ በኩልም በጉጂና ቦረና በኩል አካባቢ ይታያሉ። ይሄንን የጸጥታ ስራ እየሰራን ያለ ነው። የህግ የበላይነትን የማስከበር ስራ ነው መፍትሄው። ከዚህ በፊት እንግዲህ መማር እስከማይቻል፣ ማስተዳደር እስከማይቻል፣ መውጣት መግባት እስከማይቻል ምንም እንቅስቃሴ ማድረግ እስከማይቻል፣ ባንኮች፣ የፋይናንስ ተቋማት፣ የኢኮኖሚ እንቅስቃሴ ምንም መደረግ የማይችልበት፣ አርሶ አደሩ ቡናውን መልቀም የማይችልበት ሁኔታ ደረጃ ላይ ደርሰን ነበረ። ከዛ ወጥተናል። አሁን ጥሩ ሁኔታ ነው ተፈጥሮ ያለው። ይሄንን መጠቀም፣ ይሄንን እድል maximize የማድረግ፣ ህዝቡም እየተሳተፈ ስለሆነ here and there የሚታዩትን እርምጃ እየወሰዱ መሄድ ነው። ይሄ ህዝቡ ራሱን እየተከላከለ ነው ያለው፣ ተደራጅቶ በሚሊሻ በምናምን ራሱን እየተከላከለ ነው ያለው። ይሄንን እያደረግን more ማስፈን ነው። ግን በግልጽ መታወቅ ያለበት አሁን በተጨባጭ የጸጥታ ችግር በምዕራብም ሆነ በደቡብ ኦሮሚያ የለም። Here and there ግን ችግር ለመፍጠር የሚንቀሳቀሱ ኃይሎች አሉ። እሱን እየገታን፣ እሱ እዚህ አዲስ አበባ ዙሪያም አለ፣ አዲስ አበባ ውስጥም አለ፣ ወንጀሎች አሉ፣ ጥቃቶች የሚፈጽሙ አካላት አሉ። እሱን እርምጃ እየወሰድን መስመር እያስያዝን መሄድ ያስፈልጋል። ሌላው ከዚህ ከሰሞኑን በማህበራዊ ሚዲያም በሌላውም ውዝግብ ለመፍጠር ሲሞከር የነበረው ከዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ጋር ተያይዞ ከአባቶች ጋር ተወያይተናል። የተለያየ የመልካም አስተዳደር ጥያቄዎች አላቸው። ከኛ ከክልላችን ጋር ተያይዞ፣ ከለውጡ ጋር ተያይዞ ያላቸው ነገር አለ። እሱ ላይ በስፋት ተወያይተናል። በአብዛኛው ነገሮች ላይም ተስማምተናል። እንዴት ከዚህ በኋላ አብረን እንዴት እንደምንሰራ ከሁሉም ጋር ውይይት ስለምናደርግ፣ ከሙስሊም ምክር ቤት ጋርም ተከታታይ ውይይቶች እና መድረኮች አሉን። ከፕሮቴስታንት ከሁሉ ጋርም ከየእምነት ተቋማቶቹ ጋር አለን። እሱም አካል ያደረገ ስራ እየሰራን ያለ ነው። ይሄም የዛ አካል ነው። ከዚህ በመመለስ በክልላችን ውስጥ ያለው ደግሞ የህዝቡን ጥያቄ፣ የተለያዩ እነሱ ማየት ያለባቸው፣ መታየት ያለባቸው ብለን የምናስባቸው ነገሮች አንስተንላቸዋል። ከቋንቋ ከባህል ጋር ተያይዞ፣ ከሌሎችም ስራዎች ጋር ተያይዞ አንስተንላቸዋል። ጥሩ ውይይት ነው ያደረግነው። ከዛ ውጭ እኛ ሌሎች ነገሮችን የመወሰን ስልጣን የለንም። ህገ መንግስቱ ይከለክለናል ማለት ነው። ህገ መንግስቱ መንግስት በሃይማኖት ጉዳይ፣ ሃይማኖት በመንግስት ጉዳይ ጣልቃ አይገባም ይላል፣ በግልጽ አስቀምጧል። ይህንን ህገ መንግስታዊ ድንጋጌ የማለፍ ስልጣን ማንም ሰው የለውም። ማንም ሰው የለውም። Issue ዎችን እንዲመለከቱ፣ ያሉትንም ልዩነቶች ደግሞ በውይይት፣ በመነጋገር፣ በውይይቶች እንዲፈቱ የማድረግ ጉዳዮችን እንዲመለከቱ ምክረ ሀሳቦች ከመስጠት በስተቀር ይሄ በዚህ መዋል አለበት፣ ይሄ እንደዚህ መሆን አለበት፣ እንደዚህ መደራጀት የለበትም አለበት ምናምን የሚሉ ሌሎች ነገሮች ውስጥ የመግባት ኃላፊነትም ስልጣንም የለንም። ይሄ በዚህ መወሰድ ይገባዋል። ከዛ ውጭ ባሉት ጉዳይ ላይ ጥሩ I think ውይይቶችንም እየተጀመሩ ይመስለኛል። በዛ መልኩ እያዩ የሚሄዱበት ሁኔታ ነው ያለው። ሄዶ ሄዶ ግን ሁሉም የሃይማኖት ተቋም መጠንከር በጣም ወሳኝ ነው ለሀገራችን፣ ለክልላችን። ምክንያቱም በክልላችን ውስጥ ሁሉም ሃይማኖቶች አሉ። ሁሉም ሃይማኖቶች ሲጠነክሩ፣ ኃላፊነታቸው ሲወጡ፣ ግብረ ገብነትን ሲያስተምሩ፣ ትውልድ ሲቀርጹ፣ ኃላፊነታቸውን ሲወጡ በብዙ መልኩ የመንግስትን ስራ የሚያቃልሉበትና መስመር የሚያስይዙበት ሁኔታ አለ። ይህንን መንግስት በፌዴራል ደረጃም በክልል ደረጃም በስፋት እየተሰራ ነው ያለው። ኦርቶዶክስ church ላይ የፌዴራል መንግስት ወደ አንድ ማምጣት፣ ውጭ አሜሪካ ያለው ሲኖዶስ እና እዚህ ያለውን ከማምጣት ጀምሮ all the way ብዙ ስራ ሲሰራ ቆይቷል። ታይቶ በማይታወቅ ደረጃ እናውቃለን እዚህ ሀገር ውስጥ እንዴት ሃይማኖቶችን መንግስት treat ሲያደርግ እንደነበረ። ሙስሊም ውስጥ የነበረውን ፖለቲካ፣ የነበረውን ችግር ያው ሁላችሁ የምታውቁት ነው። እስከ እስር እስከ ምን ሄደውን መዓት ጣጣ፣ ብዙ የሰው ህይወት ማጥፋት ችግር ሲፈጥር የነበረውን መንግስት በጣም በበሰለ መንገድ የፈታበትን አግባብ ታውቃላችሁ። የፕሮቴስታንቱንም በዚህ መልኩ እየተፈታ ነው ያለው። ይሄ ወደፊትም መንግስት የሚቀጥለው ነው ማለት ነው። ማቀራረብ፣ ማገናኘት፣ ነገሮች በጭቅጭቅ እና በስሜት እንዳይመሩ፣ በስሜት እንዳይፈቱ፣ በውይይት በመግባባት እንዲፈቱ፣ እነዚህ ተቋማት ደግሞ more አገሪቷን ወደፊት ወደኋላ የመጎተት እና ሌሎች ፈተናዎች ከመሆን ይልቅ ወደፊት የመግፋትና ወደፊት የማስቀጠል ስራቸውን እንዲሰሩ የማድረጉን ስራ በህገ መንግስቱ በተቀመጠው አግባብና መንገድ ብቻና ብቻ ነው የሚከናወኑት። ይሄንን ማዕከል ያደረገ ስራ ነው እየተሰራ ያለው። የሰሞኑም እንቅስቃሴ ከሌላው ጊዜ የተለየ ምንም እንቅስቃሴ የለውም ማለት ነው።
ከአባቶች ጋር እዚህ እንገናኛለን። ከሁሉም ሃይማኖት አባቶች ጋር እዚህ ጽህፈት ቤትም ከጽህፈት ቤት ውጭም ከእነሱ ባሉበትም ከሁሉም ጋር engaged ሆነን ተገናኝተን እየተመካከርን ለመስራት ከፍተኛ ስራ ነው ከዚህ በፊትም ሲሰራ የቆየው። በልማት፣ በሰላም ጉዳይ፣ በመልካም አስተዳደር ጉዳይም በብዙ ስራዎች እያገዙ ነው ያሉት። ይህንን ማዕከል ያደረገ አሁንም እየሰራ ነው፣ ወደፊትም ይቀጥላል። በዚህ ቢወሰድ የሚል ነው። ሌላው ምንድነው እንቅልፍ የሚነሳ ነገር የተባለው? Basically እንቅልፍ የሚነሳኝ ነገር ቢኖር ብዙ ነው። ግን አንደኛውና ዋነኛው ነገር ይሄ ሀገር ትልቅ እድል እጁ ላይ አለ። ይህ ህዝብ፣ ኢትዮጵያ ህዝብ፣ ኢትዮጵያ ትልቅ እድል አግኝቷል። ትልቅ እድል እጁ ላይ አለ። ይህን እድል በአግባቡ ካልተጠቀምን በጣም መጥፎ tragedy ይሆናል። ብዙ ሀገሮች ይህን እድል ባለመጠቀማቸው የለውጥ ሂደት ተጨናግፎ መዓት ጥፋቶች ያስከተለበት፣ ሀገሮች የማይወጡበት ማቅ ውስጥ የከተታቸው፣ መኖር ከባድ የሆነበት ብዙ ሀገር ምሳሌ አንስተን ማየት እንችላለን። ኢትዮጵያ ውስጥም የለውጥ እድሎች ነበሩ። ሁለት ሶስቴ ይሄ ሀገር የለውጥ እድል አግኝቷል። ይሄ አሁን ያገኘነው የለውጥ እድል በጣም በጣም ከፍተኛ ብዙ ውጤት የተገኘበት ነገር ነው። አሁን ብዙ ነገሮች ስለሆኑ ስለማንቆጥራቸው ወደኋላ ነው እንጂ ባለፈው አንድ ዓመት ተኩል አስገራሚ የሆኑ ለውጦች መጥተዋል። አስገራሚ፣ አስደናቂ፣ ዓለም የመሰከረለት፣ ሁሉም እያንዳንዱ ኢትዮጵያዊ የመሰከረለት ለውጦች፣ ውጤቶች መጥተዋል። እነዚህ ውጤቶች ማስቀጠል፣ institutionalize ማድረግ እና እነዚህን እድሎች በአግባቡ political ፓርቲዎች፣ መንግስት፣ ህብረተሰቡ፣ ሁሉም በኃላፊነት ስሜት ከተጠቀምንበት የምናፍቃትን የምንፈልጋትን አገር ሁሉንም በእኩል የምታሳትፍ፣ ሁሉም ብሔር ብሔረሰብ እኩል የሚሳተፍበት፣ ዲሞክራሲያዊነቷ የተረጋገጠ፣ እኩልነት የተረጋገጠበት፣ ወንድማማችነት የጠነከረበት፣ ተቋማት በጣም ልቀው የሚታዩበት አገር ሊኖረን ይችላል። ለሚቀጥለው ትውልድ እሱን ይሄ ትውልድ ማስተላለፍ ይችላል። እና እንቅልፍ የሚነሳኝ ይሄን እድል እየተጠቀምን ነው እየተጠቀምን አይደለንም? ይሄን እድል የሚገፋ ነገር በየቀኑ እያደረግን ነው አይደለንም? ይሄን እድል የሚጎትት ነገር በየቀኑ እያደረግን ነው ወይስ የሚገፋ አንድ ጋት ወደፊት የሚገፋ ነገር ላይ አተኩረን እየሰራን ነው አይደለንም የሚለው እንቅልፍ የሚነሳ ጉዳይ ነው። ይሄ I think የሁሉም ኢትዮጵያዊ ይመስለኛል። እነዚህን ያሉትን ተግዳሮቶች በትዕግስት፣ በውይይት፣ ከስሜት በጸዳ እና ከጽንፈኝነት አስተሳሰቦች በላቀ ደረጃ እየተመለከትን የምንሄድ ከሆነ ነገሮች በፍጥነት ይቀየራሉ። ኢትዮጵያ ውስጥ ያለውም ለውጥ ዓለም እየመሰከረ እንዳለ ሁሉ institutionalized ሆኖ ወደፊት መሄድ ይችላል። ለውጥ የግለሰብና የቡድኖች ጥቅም ብቻ አይደለም። አንዳንዱ በግለሰብና በቡድኖች ጥቅም ይመዝነዋል። ለውጥ ግን ከዛ በላይ ነው። ለህዝብ፣ ለአሁን ላለው ህዝብ ብቻ ሳይሆን ደግሞ ለትውልድ፣ ለሚመጣው ትውልድ የምናሻግረው፣ የምናቀብለው፣ መሰረት የምንጥልለት፣ ጠላቶችን የምንቀንስበት፣ ወዳጆችን የምናሰፋበት፣ ተቋማት ላይ የሚንጠለጠል አገር፣ ተቋማት ላይ የሚቆም አገር የመፍጠር፣ ከዚህ በፊት የነበሩ በታሪክ ሂደት ውስጥ የነበሩትን ሕጸጾች የምናርምበት፣ ወደኋላ የማንጓዝበት፣ ወደኋላ እያየን የማንሄድበት፣ ከኋላው ላይ መማር፣ አዳዲስ ሀሳቦችን መቅሰም፣ ትምህርት መውሰድ፣ ግን ዛሬው ላይና ወደፊቱ ላይ አተኩረን ቀን ከሌሊት መትጋት እና የሚከፈለውን መስዋዕትነት እየከፈልን ወደፊት መጓዝ ነው ያለብን። I think ይሄ እድል እንዳይበላሽብን፣ ይሄን እድል በአግባቡ በኃላፊነት ከግለኝነት ነፃ ወጥተን፣ ከራስ ጉዳይ ነፃ ወጥተን በጋራ እና በአገራዊ ጉዳዮች ላይ ማዕከል አድርገን ለውጥ የምናመጣበት እንዲሆን ነው ትልቁ ነገር።
እንግዲህ በጣም ነው የማመሰግነው። ሌላ ጊዜም ተመሳሳይ ጊዜ ይኖረናል። Dhumarratti ergaan dabarsuu barbaadu, ayyaanni Irreechaa guutuu Oromiyaatti ji'a dhufu kana keessa, Adoolessa keessa hin kabajama. Adoolessa keessa, Fulbaana keessa ayyaanni Irreechaa hin kabajama. Fulbaana keessa ayyaanni Irreechaa kabajamu kanarratti miidiyaaleen hundumtuu ergama keessan miira itti gaafatamummaa olaanaan akka baatan, duudhaan ayyaana Irreechaa immoo iddoo hundatti sirnaan akka kabajamu, murtii fi kallattii abbootiin gadaa kennaniin akka kabajamu, namni hundumtuu walqixxummaadhaan fudhatee akka deemu dhaamsa koo dabarsuun barbaada. Irreechi baranaa, barri haaraa baranaa kan gammachuu, kan milkii, kan injifannoowwan keenya hunda lafatti qabsiisu akka nuuf ta'uun hawwaa. እንግዲህ በዚህ በ2012 መስከረም ላይ የሚከበረው የኢሬቻ በዓል ሁሉም ኢትዮጵያዊ ተጋብዟል። ሁሉም ባያለበት ይሳተፍ። የሁላችንም የኢትዮጵያውያን በዓል ነው። ኢሬቻ የሰላም፣ የአንድነት፣ የአብሮነት፣ የመተሳሰብ፣ የምስጋና በዓል ነው። ይህንን ህዝባዊ በዓል አባገዳዎቹ በሚያስቀምጡት አቅጣጫ መሰረት ሁሉም ሰው ባለበት በደስታ ደስ እያለው ለዓለም አንድነታችንን ህብረታችንን የምናሳይበት በዓል እንዲሆንልን እመኛለሁ። በድጋሜ እንኳን አደረሳችሁ። አዲሱ ዓመት የሰላም የደስታ ይሁንላችሁ ልል እወዳለሁ። አመሰግናለሁ።